እውቀት ግን sexy ነው ለሴቶች?
Oh my God, yes.
ማለት smartness የሚባለው ነገር።
Yes.
እኔ what I've found, like በጣም extremely smart men አንዳንዴ I don't wanna say it, but ምንም እንደማላቅም ይመስለኛል። አንዳንዴ ሳቅቃለሁ። ምን ሰራለሁ እዚህ ጋር ምናምን እላለሁ። ማለት እኔ እንደዚህ አይነት ሰው ጋር ዝምተኛ ነሽ ልዩ ይሉኛል።
ምን አወራለሁ
አፌን ከፍቼ ጭንቅላቴ ከማስገምት አዎ ብዬ ዝም ብል ይሻለኛል። በጣም የሚያውቅ ሰው አለና
አንቺ እኮ ለእድሜሽ mature ነሽ፣ compliment shower እያደረጋት፣ gift እያመጣላት፣ flowers፣ chocolate፣ እንዴ of course manipulate ትደረጋለች በቃ።
ማማዬ ምናምን እያለ ከዛ ልክ የሆነ ተለቅ ያለ ሰው ጋር ስትሄጂ እኔ መቤት ምናምን በር ከፍቶ
ሁላችንም insecure ነን። ግን አራቅም አጋጥሞሽ ከሆነ ግን በጣም በ masculinity ያቸው insecure የሆኑ ወንዶች አሉ እና የሆነ masculinity ያቸውን prove ለማድረግ የማይሆን extreme mile ይሄዳሉ።
ማለት ዝም ብላ ትልከስከስ እያልኩ ሳይሆን እንደ ሰው ስለማያስፈልግ መልከስከሱ፣ ግን ሳስበው ያን ሁላ quality ያሟላችለት ሴት እያለች virgin ዋጋ ሄደ።
እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እሺ፣ ከአንቺ ጀምሪ፣ ራስሽን አስተዋውቂ።
ልዩ ወርቅ መሐመድ እባላለሁ። Social media ላይ Miss ልዩ በሚለው ስም ታውቁኝ ይሆናል። የራሴ YouTube channel አለኝ ከ best friend ኤ ጋር፣ ልዩ and ማሂሚ። So yeah, እዛ ላይ ታውቁኝ ይሆናል። Go check ወደው ነው።
እሺ፣ hi፣ አትሮን ዞዱ እባላለሁ። ቲክቶክ ላይ ልታውቁኝ ትችላላችሁ It's your girl AT በሚል፣ እንዲሁም አንዳንድ YouTube ቪዲዮዎች ላይ ልታውቁኝ ትችላላችሁ።
እኛም ቻናል ላይ።
አሁን ደግሞ ማህዱ ሚዲያ መጥቻለሁ። Subscribe.
ፍቅረኛ አላችሁ? ያው ዛሬ የምናወራው ስለ relationship አይደል? የመጀመሪያው ጥያቄ ፍቅረኛ አላችሁ?
የለኝ።
Single ladies.
Single lady። እሺ።
ፍቅረኛ ኖሯችሁ ያውቃል?
Yeah.
ኧረ ተፋጠጥን እንጂ።
ለምንድን ነው ብዙ ሴቶች ትልልቅ ወንድ ይወዳሉ፣ በእድሜ በጣም ይበልጣቸው? What is the reason? ምን ብላችሁ ታስባላችሁ? እሱ ላይ እናውራ እስኪ።
Okay, so like የመጀመሪያው reason ነው ብዬ የማስበው maturity level፣ የሆነ older men ወይም ደግሞ ተለቅ ያሉ ወንዶች በእድሜ እንዴት ነው maturity level ኣቸው ትልቅ ነው ብሎ ያስባሉ እና treatment ም wise በዛው ልክ ነው የሚለኳቸው።
ማለት ሴት ልጅ በተፈጥሯ ሴት ልጅ እንደ ሰውም የሆነ አላማ ያለው life ን ያስተካከለ ሰው በጣም ይስባል፣ Attractive ነው በጣም እንደዚ አይነት ሰው።
Coordination በቃ።
ወንድ ላይ ሲሆን ደግሞ እኩያሽ ላይ ስታይ የሆነ
ችግር አለ።
ማማዬ ምናምን እያለ ከዛ ልክ የሆነ ተለቅ ያለ ሰው ጋር ስትሄጂ እኔ መቤት ምናምን በር ከፍቶ ትክክለኛ ሴት ልጅ treat መደረግ ያለባትን ወይ የሚያሳይሽ በእድሜ የሚበልጥሽ።
ክብር ራሱ፣ ልክ ነሽ። ግን ደግሞ በዛው ልክ contradict ያደርጋል አንዳንዴ። ምክንያቱም አንዳንዴ ደግሞ እንዴት ነው ተለቅ ያሉ ወንዶች በእድሜ በጣም ብታንሳቸውን ሴት ሆን ብሎ ፈልገው date ማድረግ ይፈልጋሉ።
Yeah, ምንም ጥያቄ የለውም።
ያ ግን ችግር አለው።
Not weird.
ችግር አለው።
ማለት ተለቅ ያለ ወንድ ሲባል like I think ትክክለኛው difference 10 አመት
10 አመት That is too
ስልሽ 10 አመት ሆኖ እኔ old fashion ሆኜ እሱ በጣም ዘመናዊ እንድንገጣጠም መሀል ላይ የለም የለም እንጂ በጣም እሱም old fashion ከሆነ እኔም እዚሁ ከኩዮቼ እኩል ምዘል አይነት vibe ላይ ከሆነ አንሄድም። ግን አንቺም በሰል ያልሽ እሱም ደግሞ በሰል ያለ ሆኖ እንደ ወጣት
የወንድ ልጅና የሴት ልጅ maturity በ8 አመት ይለያያል የሚል ነገር አለ አይደለ? ለዛም ይሆናል ግን Scientifically
Scientific ነው።
እንደዛ የሚባል ነገር አለ። ሴት ልጅ ናት ቀድማ Mentally
እና 8 አመት ነው የሚፈጅባችሁ እኛ maturity ላይ ለመድረስ አሉ።
ስለዚህ የ12 አመት ሴት ከ20 አመት ወንድ ጋር ማለት ነው።
Yeah.
Maturity ግን still እንዴ እሱማ pedophilia ነው።
እንትን ነው እኮ like what is it?
Pedophilia ነው የሚሆነው።
የሆነ meme አይቼ ነበረ። ይሄ ምንድን 25 አመት ከሆነው His frontal lobe ጭንቅላቱ ላይ fully develop አድርጎ ጨርሶ ከዛ 25 ዓመት በላይ ሆኖ የጠበስሽው ወይም አብረሽ ያለሽ ወንድ የባህሪ ችግር ካየሽበት ተቀብለሽ ኑሪ፣ አይቀየርም፣ እዛው ነው የሚቆየው ምናምን የሚባል ነገር አለ።
አዎ አዎ። ግን ቅድም አሁን ያነሳሁልሽ topic አለ፣ ይሄ especially በጣም በእድሜ ሄደው በቃ አሁን ለምሳሌ 30 አመት or 35 ምናምን ሆኖ እሱ specifically 17 አመት፣ 16 አመት፣ 18 አመት የሆነቿን የሚፈልግ አለ።
ያማ አንደኛ እንዴት ነው ታውቂያለሽ?
Predator ናቸው እኮ እነሱ፣ predator የሚባሉት።
እያደነ
ያ ምንድን ነው?
እንቦቅቅለዋል። አይ እንትን ነው፣ ይኸውልሽ፣ አንደኛ እንደዚህ አይነት ሰው ሲመስለኝ like ስራዬ ብሎ በጣም ህፃን ልጅ የሚፈልግ ከሆነ አንደኛ like የሆነ
አዎ
Satisfaction
zero almost ዝቅ ያለ self የራሱ esteem የራሱ confidence ያለው፣ ምክንያቱም ጭንቅላትም እድሜም አስተሳሰብም እኔን የምትመጥነኝን ሴትማ አልይዛትም፣ አላገኛትም።
አዎ
ለዛ ሁላችንም ልጆች እያለን ደግሞ የወንድ attention ብርቃችን ነው።
thank you።
የመጣው ሁሉ በቃ ይሄ ሲንደሬላ የለም Prince Charming ነው የሚመስለን።
ደግሞ በጣም እንትን አለች፣ የሆነች የሚጠቀሟት phrase አለች። Especially ይሄ እንደ አንዳንድ predator ኦች ለእድሜሽ አንቺ በጣም mature ነሽ ምናምን እያሏቸው ነው። እና ያ ደግሞ sense of validation ይሰጣታል ለዛ ሴት መልኬን ብቻ ሳይሆን ስለዚህ mature ነኝ ምናምን ብላ እንድታስብ በቃ ይገፋፋትና
ለዛች ልጅ።
ምን ማሟላት አለበት አንድ ሰው mature ለመባል? ምንድን ነው? Like ምክንያቱም common sense ነው የምንግባባው እዚህ topic ላይ አይደለ?
That's አሪፍ ጥያቄ።
yeah,
Mature በምን ነው የሚገለጸው? ወንዶች እንዲያውቁት ማለት ነው።
go first.
እኔ ለምሳሌ
አንቺ mature የምትይው ወንድ ምን ሲሆን ነው? እስኪ ለምሳሌ
mature የምለው ወንድ አንደኛ አላማ ያለው፣ እንዴት ነው ቤተሰቦቹን የሚወድ፣ የሚያከብር፣ ለሰው ልጅ በጣም ክብር ያለው in general የለም።
Yes.
ብዙ ሴት የሚመስለን ሌላዋን እየዘረጠጠ አንቺን መስሎ መጥቶ ስላከበረሽ special ነኝ የሚል ነገር አለ።
Yeah.
ከዛ financially ም stable መሆን አለ። ገባህ? Like millionaire ይሁን or something ሳይሆን በቃ ይሄ ሰውዬ አሁን ለምሳሌ ቤት ተከራይቶ ከሆነ የሚኖረው የቤት ኪራይ ወይኔ የሚቀጥለው ወር እንዴት ነው የምከፍለው የሚል አልፈልግም። ያቺን ነገር ማሟላት የሚችል፣ በቃ ኮምጠጥ ያለ መንዘላዘል የማይወድ፣ ይሄ ወጥቶ መጠጣት መጨፈር የሚለውን ነገር ያለፈው የለም። I don't know፣ የሚቀረው ነገር ይኖራል of course፣ ግን I think that's the basic thing።
ለሴትስ?
ለሴት የሴት ልጅ maturity
Like የወንድ ነው የነገራችሁኝ፣ ሴትስ mature ነች ለመባል?
እሱን more ከአንተ ብንሰማው ይሻላል። ስለ ለማለት
ራስሽን አንቺ mature ነሽ mature ነኝ ብለሽ ታስቢያለሽ?
Like I mean like 8 8 ዓመት፣ sorry እንግሊዝኛ እንጠቀም፣ 8 ዓመት ልዩነት ነው ቢያንስ mature level match ለማድረግ እኩል ለመሆን ካልን ሴትስ ምንድን ነው የሚገለጸው?
አዎ ልዩነት አዎ
የወንድ ልጅ እሺ financially stable መሆን፣
Mostly የሴት ልጅ እኔ ሲመስለኝ emotionally mature ነን እኛ when it comes to ይሄ emotional በሆነው መንገድ ላይ እንዴት ንዴታችንን መቆጣጠር እንዳለብን እናውቃለን። Impulsively ነገሮችን አናደርግም ቶሎ። አሁን ለምሳሌ ወንድ ልጅ most of the time ሲናደድ የሚያደርገውን ነገር አስቦበት አያደርገውም። በቃ እዛው ጋር ራሱን ego ም ስለሚነካ ራሱን prove ለማድረግ ነው ወዲያው action የሚወስደው እንጂ ረጋ ብሎ አያስብም። በዛ especially እኔ personally የማስበው emotionally በጣም wise ነን። እሱ ደግሞ አንዱ የ maturity መለኪያ ነው ለእኔ።
ግን እሱ አስተዳደግ ጋር ያለ ልዩነት አይመስላችሁም? ለወንድ ያለው አስተዳደግ እና ለሴት ያለው አስተዳደግ አይመስላችሁም maturity ን የሚያፈጥነውና የሚያዘገየው?
እሱም plays factor።
ምክንያቱም ሴት ልጅ expect ተደርገች ስለምታድግ ቶሎ expectation destination እንትኗ ላይ ለመድረስ
አዎ ቶሎ አንቺ ሴት ልጅ አይደለሽ እንደዚህ ምናምን ነገር ስለምንባል እኛ ቶሎ ሳንወድ በግድ responsibility እንወስዳለን። ግን ደግሞ በዛው ልክ nature ን play የሚያደርገው ነገር አለ ብዬ አስባለሁ።
No, I honestly I think ምንድን ነው ከልብ ካለቀሱ or something ምናምን አባባል አለ።
ያ አንዳንዴ ደግሞ ኃላፊነት ወስዶ ያደገ ወንድ ስታዩ ከ18 ጀምሮ ጠንካራ ሰራተኛ፣ hard worker፣ ሙሉ ቤተሰቡን ቀጥ አድርጎ ገራዥም እየሰራ ሊሆን ይችላል። Like በትርፍ ሰዓቱ ቀጥ አድርጎ የሚያኖር አለ።
Yeah. በጣም
Of course.
ስለዚህ አንዳንዴ expose የሆንበት environment ነው ማለት ነው አይደል?
አዎ እንጂ 28 ዓመት 30ም
Maturity የሚወስነው ሆኖ
ልክ ነው።
35ም ሆና ምንም ፍሬ የሌላት ሴት አለች። ዝም ብላ በቃ ማለት አንቺ mature መሆን ከፈለግሽ ትችያለሽ። በዚህ mature መሆን ማለት ይሄ መዝናናት አለመፈለግ ወይም አንዳንዴ ሰው ስለሆንሽ you make stupid የሆነ decision make ታደርጊያለሽ።
አዎ
ግን እንዴት ነው ከዛ ከመጥፎ ስራሽ እንዴት ነው የምትመለሽው?
Maturity ትልቁ መለኪያ እንዳልሽው በቃ accountability መውሰድ፣ በቃ
ኃላፊነት የሚወስድ ሰው፣ ኃላፊነት የሚወስድ በጣም አይተህ
ላረግሽው ነገር
accountability መውሰድ።
ከሆነ ጥፋት ሲያጠፋ ወይ ስታጠፋ ወደ አንቺ መለጠፍ፣ መነጫነጭ፣ ማልቀስ፣ ብዙ ሴት እንደውም ማልቀስ በተለይ የሆነ የለም ከወንድ ጋር ከፍቅረኛ ጋር ተጣልታ ምናምን ነገር ሲቆጣት ጥፋት አጥፍተሻል ሲላት ወደ ለቅሶ፣ በለቅሶ እሱን ለመያዝ or something እንደዛ አይነት ነገር የለም።
Financial independence ለሴት ልጅ maturity አካል አይደለም? Like እሱን እየጠበቅኩ ነበር ከእናንተ።
No. No, of course ነው፣ በደንብ ነው።
Course ነው፣ ምንም ጥያቄ የለውም።
ምንም ጥያቄ የለውም።
ግን አይደለም። ብዙ ጊዜ አሁን በ common sense ም ሊሆን ይችላል፣ በምናየውም ደግሞ financial ነገር ብዙ ጊዜ ሴቶችን ሲያሳስባቸው አናየም። More financially stable የሆነ ወንድን እንደ ጎል አድርጎ መሄድ ነው እንጂ እነሱ የራሳቸው financial probably እንደው የሚያስቡት financially stable የሆነ ወንድ አግኝተው እሱ በሚሰጣቸው ገንዘብ
እኔም stable ይሆናለው።
ግን አሁን እውነቱን እንነጋገር ከተባለ ግን ማለት ነው dumb down ሆነዋል ብዙ ሴቶች።
Course አዎ።
ምክንያቱም አንተ ከህፃንነት ጀምሮ ስታድግ ስለ ውበት ብቻ እንድትጨነቅ፣ ስለ አቋምህ ብቻ እንድትጨነቅ እና አዎ እንድታገባው ተብለህ
የብረት መዝጊያ የሆነ ባል እንድታገቢ
Thank you.
ካደግ obviously ያንተ ጎል የሚሆነው እሱ ነው።
ብረት መዝጊያውን።
እንደውም እንዴት ጥሩ ሚስት እንዴት መሆን እንዳለባት እንጂ የራሷን financially እንዴት independent ማድረግ እንዳለባት የትኛውም ቤተሰብ እንትን አይል።
Yeah, thank you.
አሁን ላይ እንደውም ትንሽ like ትምህርትሽን ተማሪ፣ ከትምህርትሽ በኋላ የሚል ቤተሰብ የመጣው እንደውም አሁን አሁን ላይ ነው እንጂ ድሮ እኮ
ኧረ come on፣ ማለት እኔ እንጃ፣ እኔ ቤት ውስጥ ይሄን ያህል pressure የለብኝም። ይሄ አግቢ or something የሚለው ግን still አሁን like ወደ graduation ስቃረብ it's like እሺ እንዴት ነው
of course አዎ ስጠግ እሺ yeah እና it's always በቃ about that።
ያ ከ family ጋር ከ family ክብር ጋር ስለሚገናኝ እኮ ነው።
አዎ
ሀያ የሚያስበው
important ነው። ምክንያቱም እኔና ሰው ምን ያስባል መሰለሽ፣ እኔና እሱ ከተፋቀረን እናቴ የሆነ ነገር ብትለኝ የእሱ ቤተሰብ ነው ብሎ ነገር የለም። ማለት ሰላማዊ ቤተሰብ የምፈልግ ከሆነ እኔና እሱ ብቻ አይደለንም፣ የእሱ ቤተሰቦች እንዲወዱኝ እፈልጋለሁ፣ ቤተሰቦቹ እንዲወዱልኝ እፈልጋለሁ። ምክንያቱም ይሄ ሰው ከዚህ በኋላ በቃ ህይወቴ ነው፣ ባሌ ነው፣ በቃ አባወራዬ ነው።
ቤተሰብ yeah
በጣም የምወደው ማከብረውን ሰው ቤተሰቤ ካላከበረልኝ ምንድን ነው ጥቅሙ? ሰላማዊ environment ትፈልጋለህ። የሆነ የእሱ ቤተሰቦች መጥተው
እሱን ብቻ ሳይሆን
confidence ቤትሽ የምትወስጂው ሰው መሆን አለ።
አዎ
yeah እሱን ብቻ ሳይሆን pressure አለብሽ እንጂ በዛው ልክ። ምክንያቱም እንዴት ነው obviously እናትና አባትሽን ትወጃቸዋለሽ። እነሱን disappoint ማድረግ ስለማትፈልጊ እነሱ የሚጠሉትን ሰው ማምጣት አትፈልጊ።
አትፈልጊም። አዎ። እሱን ታዩ እባክሽ። የሀበሻ ቤተሰብ በምንም disappoint አለመሆን አይችልም።
ግን specially
ለሀበሻ ቤተሰብ መቼም በቂ አትሆኝም።
በጋብቻ ወይ ስትመጪ ግን specially ሴት ልጃቸው ከሆንሽ ማንኛውም ወላጅ እንዴት ነው አሪፍ ባል የሚለውን ራሱ የቀረጸውን ካላገባሽ እንዴት ነው በጣም disappointed ነው የሚሆነው አንቺ ላይ። ገብቶሻል?
ለብዙ ሀበሻ ቤተሰብ I think
እንትን financial stability ነው priority።
ለሀበሻ ቤተሰብ አዎ
ምንም ሌላ አንቺ በምታስቢው ወይም የራሱ psychological limitation affect ያደርጉታል።
እየጠሉትም ቢሆን የሆነ ጎረቤት የሚያስቀና ሰርግ ከደገሰልሽ he's good፣ ችግር የለውም።
Yeah, እሱ ነገር ግን ታዲያ ልክ ነው ብላችሁ ታምናላችሁ?
አይደለም
አይደለም እንዴ?
ምክንያቱም ማለት ነው
አይደለም።
ማለት ተረዳሽኛላ
ይሄም ነው ትልልቅ ወንድ ሴቶቹ እንዲፈልጉ የሚያደርጋቸው። ምክንያቱም እኩዬ ልሆነው የምችለው like በአስተሳሰብም ልንሄድ በቀልድም በጨዋታም ልንሄድ የምንችለው ሰው ገና ነው፣ እያደገ ነው፣ እየሰራ ነው።
እስኪደርስ ጊዜ
አብረን እንስራና እንደግ። ቤተሰብ አይቀበለውም። ቆመሽ ቀረሽ፣ ገልቱ ሆንሽ፣ ጋለሞታ ሆንሽ or something፣ ጓደኞች እያገቡ እየወለዱ society ው ጫና አለ።
Yeah
Like ወጥታ እስክትገባ እያት እኩያሽ እያት እሷ ምን እየሰራች እንደሆነ የሚባለው ነገር አለ እና ለ society ው ከባድ ነው።
እንዴ 25 እኮ በቃ ከባድ ነው። 25 ላይ ከደረስሽ አላገባሽም አላገባሽም ማለት በጣም
Yeah,
ስለዚህ የ family social limitation፣ psychological limitation ኣቸውን አንቺ ላይ ማየት ይፈልጋሉ።
exactly.
ግን they don't know it፣ የእነሱ ስህተት መሆኑንም accept ያደረጉት reality ስለሆነ how they see the world
through
ስለዚህ ሴቷም
በእነሱ መነጽር እንድታይ ይፈልጋሉ።
ነው ማየት ያው
like በ older guy ትፈለጋለችም ሲጀመር እነሱም
እሱ ስለ እሱ እንደውም
Why do you think like ወንዶቹ ሴቶቹ እሺ ለ financial stability፣ ለ maturity፣ society acceptance ብለው mature የሆነ ወይም በእድሜው የበሰለ እንበለው አይደል
እሷም ትፈልገዋለች።
ወንዶቹ ለምንድን ነው
mature ማለት
ለወንዶች ለምን
የሚፈልጉት?
የበሰለ አይደል?
ትፈልጋለች?
ወንዶቹ
ወንዶቹ ውስጥ ግን ትንሽ ሴት የሚፈልጉት ለምን ይመስላችሁ?
insecure ስለሆኑ
Insecurity ብቻ ሳይሆን even biologically አሁን ለምሳሌ ለ30 አመት ወንድ እኔ 30 አመቴ ቢሆን ከእኔ ይልቅ የ18 አመቷ physically, sexually attract ታደርጓለች።
በጣም። ግን physically እና sexually አይደለም ማሪ፣ ብዙውን ጊዜ ብታዩ attracted የሚሆኑት
ምንም ጥያቄ የለውም። Even መጀመሪያ ከአንቺና ከሷ በሷ ይሳባል። ምንም ጥያቄ የለውም።
of course መሳብ ይሳባል፣ ግን እንዴት ነው more የሚፈልጉት ለ physical appearance ኣቸው ወይም ደግሞ youth ኣቸውን ብቻ አስበው ሳይሆን ያቺ ሴት ልጅ ነች፣ በቀላሉ ላታልላት እችላለሁ፣ በቀላሉ እጅ ውስጥ ምክንያቱም እንዳልሹ እኔ አሁን 30 ዓመቴ ሆኖ የ30 ዓመት predator መጥቶ እኔን manipulate ሊያደርገኝ ቢሞክር አልሰማውም።
Yeah, አትሰሚውም።
እና እሱን ግን ያቺ ያልኩ younger 17 ዓመት ህጻን ልጅ ጋር ሄዶ፣ ለዛውም ምንም አይነት experience የሌላት ጋር ሄዶ አንቺ እኮ ለእድሜሽ mature ነሽ፣ compliment shower እያደረጋት፣ gift እያመጣላት፣ flowers፣ chocolate፣ እንዴ of course manipulate ትደረጋለች በቀላሉ። ያ ደግሞ in return ለእነሱ ego boost ነው የሚሆነው።
ኧረ ምን ኧረ flower ቸኮሌት አስፋልት ለብለብና የ10 ብር ችፕስ ይበቃል። Who are we kidding እንዴ? ማርያምን ለምን ይቀለዳል? ማርያምን
እና ደግሞ Virgin ሴት ከመፈለግስ አንጻር አይመስላችሁ?
እኔ እሱ topic ምን መሰለህ ለምን matter ያደርጋል?
እሱ ነገር ለወንዶች በጣም matter ስለሚያደርግ ነው።
እሺ መጀመሪያ አንተን ልጠይቅ፣ ለምንድን ነው ይሄ ነገር ለእናንተ purity የሚባለው ነገር እናንተ ጋር over ነው? It's like እንዴት ነው ገብቶሻል አይደል አባባሌ? They are so በጣም addicted ናችሁ to the point of like purity.
It's a very confusing concept because like ስታይ ግማሹ ወንድ they are like virgin ሴት አልፈልግም because emotionally attached ትሆንብኛለች።
እሱ እኮ real ነገር የማይፈልገው ነው።
Real ነገር የማይፈልገው ብቻ ሳይሆን I don't know, I don't wanna like ቃል በቃል መጠቀም አልፈልግም ይሄን ቃል በ like ትግል አልፈልግም ምናምን የሚል ሰው አለ።
Yeah, real ነገር የማይፈልገው
በጣም ብዙ እኔ እንጃ ስለ ወንዶች ጓደኞች ስላሉኝ ምናምን እንደዛ የሚሉ ሰዎች ስላሉ ነው።
ትግል ትግል የለውም ግን ማለት ነው።
ካሜራ ላይ ስለሆነ ነው እንጂ ስለ እኔ አላቅም። ግን the whole point ምንድነው እንደዛ የሚል ሰው አለ። Like አሁን casually date ለማድረግ or something or እኔ እንጃ it's a very
Understand.
ግን
Yeah, serious ነገር የሚፈልግ ሰው ወይም
confusing.
እሱ ወንዶች by the way በጣም rare
ለትዳር የሚያስብ ሰው
I think it's
ናቸው።
ማንም ቢሆን የሚፈልገው መጀመሪያ priority ው ድንግል የሆነች
እንደዛ ብዬ አስብ ነበረ። I had this conversation፣ ነብዩ ይባላል እሱ ልጅ፣ I don't know if he sees this። አንድ ቀን የተገናኘ ነው ኩም አድርጎኛል። I was like, no፣ ማለት እኔ ባሌ virgin እንደሆንኩ ሲያውቅ በጣም ለእኔ appreciation ይኖረዋል ምናምን አለ። እና አፌን ያዘጋኝ ምን ብሎ እንደሆነ ታውቃለህ? ማለት ሴክስ ላይ መጣጣም ሌላ ነገር ነው፣ ግን አንድ ወንድ ሊያገባሽ ሲፈልግ አስተሳሰብሽ፣ ቤተሰብ manage ማድረግ ትችላለች ወይ፣ ከቤተሰቦች ጋር ትዋደዳለች ወይ፣ ለሰው ፍቅር አላት ወይ፣ የልጆቼ እናት ለመሆን mindset ቷ የተስተካከለ ነው ወይ፣ ገንዘብ ትችላለች፣ የተማረች ናት ወይ፣ ያንን ካሟላሽ በኋላ virgin ሆንሽ አልሆንሽ it doesn't matter፣ ያን ሁላ ይዘሻላ፣ ገባህ? እና virgin አይደለችም ብሎ በፍጹም አይተውሽም። ገባ? ያንን እና እንደዛ ሲለኝ I was like, okay፣ ማለት ዝም ብላ ትልከስከስ እያልኩ ሳይሆን እንደ ሰው ስለማያስፈልግ መልከስከሱ፣ ግን ሳስበው ያን ሁላ quality ያሟላችለት ሴት እያለች virgin ዋጋ ሄደ። Definitely ይሄ በጣም big asset።
አይሄድም፣ ግን matter ያደርጋል አያደርግም ከሆነ ጥያቄው ያደርጋል።
Stigma አለ ልዩ፣ በጣም stigma አለ ሴቶች ላይ እውነቱን ለመናገር።
እኔም እንደ ወንድ እኮ
አይ እውነቱን ለመናገር
አይ ወንዶችም ላይ አለ። Like a man sexually ምንም experience ያልሆነ ወንድ በጣም ነው የሚገለለው፣ አይፈለግም።
የሌለው አይፈለግም።
ግን I think that's
ግን yeah
Yeah,
cut it out። ከምትወዳት ሴት ከምታከብራት ሴት ጋር ከሆነ experienced ሆነች አልሆነች እዛ ጋር ፍቅር ነው ያገናኛቸው።
serious ነገር ከሆነ
Overrated ሆኗላ።
Conversation
አሁን እኮ ሚዲያው፣ mainstream ሚዲያውም፣ ሰዎችም፣ ሁሉም ነገር social media ው የሚያወራው sexually you have to satisfy ያንተን ፍቅረኛ ትሁን ሚስት ትሁን whatever አይደለም፣ ወንድ ከወንድ expect የሚደረግ ነገር።
ይሄ it's the young culture።
yeah
ይሄ the millennial የአሁኑ generation ላይ yes እንጂ ድሮማ እናቶቻችን እኮ ምንም ምን አይነት ነገር endure እንዳደረጉ እናውቀዋለን። Right? ማለት እኔ ከእናቴ ጋር በጣም እንደዚህ አይነት ነገር ስለምናወራ ነው word for word ካሜራ ላይ አይባልም እንጂ።
እሺ፣ ስለዚህ አንድ ቃል ያስማማናል ማለት ነው። ወንድ ልጅ ያለፈ ታሪኩ ያሳስበዋል የሴት፣ ሴት ልጅ ደግሞ ወደፊት የሚመጣው ታሪኩ ያሳስባታል። Is it true ከእናንተ side? ለእኔ እውነት ነው። ለእኔ ያለፈ ታሪኳ በጣም ያሳስበኛል የሴት ልጅ እንደ ወንድ። ሁሉንም አልወክልም፣ የእኔ አመለካከት ነው። ግን
Specifically like sexual experience one.
yeah, sexual experience ም ቢሆን dating wise ም sex ባይደርስም matter ያደርጋል።
I know. አይ ግን more እኔ ይሄን የጠየኩ ለምን እንደሆነ ታውቃለህ? I don't know አንቺ notice ካደረግሽው፣ ግን አብዛኛውን ጊዜ ይሄ purity የሚባለው እንትን ላይ በጣም ወንዶች ያተኩራሉ እንዳልከው ማለት ነው። ግን ያ የሆነው purity ን ፍለጋ ብቻ አይመስለኝም። Purity ፍለጋ ብቻ ነው ብትለኝ አላምንህም። ገብቶሃል? አንድ ሴት በጣም ድንግል እንድትሆን በጣም እንደዚህ pressure ወይም ደግሞ እንደ እንትን የምትታየው purity ን ፍለጋ ብቻ አስቦ or like እንትን ብሎ፣ ምክንያቱም purity ብቻ ካሰበ እሱም pure መሆን አለበት። ግን እንደዛ ሆኖ አይደለም እሱ። So እኔ main reason ነው ብዬ የማስበው እንደዚህ በጣም purity especially አይተሽ ከሆነ older men ሆኖ በጣም በቃ young children ላይ እቺ over ማትወጣ ምናምን የቤት ልጅ ላይ
Actually older men are fine with that concept, I believe. እኔ እንጃ።
No፣ ለምን እንደዛ እንዳልኩ ልንገር። አሁን ለምሳሌ ልክ ነው matter ሊያደርግ ይችላል። ነገር ግን እኛ more open ነን ብለን እናስባለን። አሁን ለምሳሌ satisfaction ላይ ካልመጣላት ያቺ ሴት ብትነግረው ይከፋዋል ብላ ስለምታስብ ነው ማትናገረው ታውቃለህ። ምክንያቱም አሀ አንቺ እንደዚህ በቃ ስድብ ነው የሚመጣባት፣ ለዛ በቃ ጸጥ ልትለው ትችላለች እንጂ እናንተ open ከሆናችሁ እኮ ያ ማለት ይህን ነገር ብታስተካክል፣ ይህን ነገር ብታስተካክል ልትለው ትችላለች።
ለምንም አይነት relationship whether ፍቅርም ሆነ መጀራረድም ሆነ communication መነጋገር ወሳኝ ነገር ነው።
Communication በቃ ግን open እሺ፣ አንተ ራሱ be the judge።
Open አይደላችሁ አይደለ? አሁን ለምሳሌ አዎ አሁን ሄደሽ ምናምን አይ እንዲህ በጣም በቃ በትክክል polite በሆነ manner ብትነግሪው offensive አድርጎ ነው የሚያስበው ያንን ነገር፣ offended
ነኝ ብዬ አስባለሁ personally።
I mean ስልሽ እኛም offended እንሆናለን።
ነው የሚሆነው። ሁሉም አይደለም እኮ።
Who are we kidding? ግን እኔ ምንድን ነው ማስበው መሰለሽ፣ ማለት sexual relation randomly መፈጠር አለበት ብዬ አላምንም። So like if it's with a person you love, ከውስጥህ የሚመጣ appreciation ይኖራል፣ respect ይኖራል። So like Yes, exactly.
Bonding ይኖራል።
ለዛ it will be
Fine ባይሆንም fine ይሆናል።
ይሆናል። Exactly. ማርያምን የምር የሆነ የቤትህ
ባይሆንም communicate
Like who made it ግን who made it like the basic ነገር ፍቅር ውስጥ ይሄን ነገር
human nature,
Men.
like
human nature,
Men.
really is it nature ነው ማለት?
human nature men ብቻ አይደሉም፣ human nature.
ምክንያቱም አሁን like first thought relation ሲታሰብ like big picture የሚይዘው ያ ነው mostly
Really?
Not really.
ሰዎች ጭንቅላት ውስጥ።
Not really.
Not really. Serious relationship ከሆነ
እንደውም ብዙ ወንዶች እንደሚሉ ታውቃለህ፣ like I don't know ልክ ላልሆን እችላለሁ። ይሄ የውጭ ሀገር ቲክቶክ ላይ ምናምን ነው፣ የኛ ሀገር ላይ አላውቅም። ግን ይሄ በጣም የምር የምትመቸኝን ሴት instantly sexually ማሰብ ይከብደኛል ነው የሚሉት አይደለ?
Yeah, እሱ እውነት ነው፣ እሱ እውነት ነው። ምን ጥያቄ
እሷ እንዳለችው ደግሞ communication is key። በቃ ምንም ችግር የለም።
ምግብ ቤት ሄደህ ምግብ ካልጣፈጠ አልጣፈጠኝም
እንደ
ብዙ ሰው ግን
ጨው ጨምሩበት ትላለህ።
ብዙ ሰው ግን tip ኡን ትቶ ነው የሚሄደው።
አልተውም።
Tip ኡን ሳይሰጥ ተናገር እንጂ ሄዶ አይናገርም።
እ?
ብዙ ሰው ኢትዮጵያ ውስጥ
እንዴ? አሁን እኔ በጣም የሚገርመኝ ሰው የሆነ ፀጉር ያለበት ምናምን ምግብ መጥቶለት ትቶት ይወጣል።
እንደዚህ እያደረገ ይበላል or something.
Why ነይ ፀጉር አለው ትቀይረው or ይቀየር።
Yeah.
Like ስለዛ communication is key። ለምን አንተ እንኳን አይደለም እንደዚህ አይነት ፍቅር ውስጥ ገብተህ ማለት ነው፣ like እኔ እና እሷ ዛሬ ውይ ልዩ አለባበስሽ አያምርም ብላ ትነግረኛለች። በጣም silly ነገር። Imagine ያችን ሴት ወይም ያንን ሰው የምትፈልገው ከሆነ፣ እንዲህ ያ ነገር last እንዲያደርግ የምትፈልግ ከሆነ ምን ችግር አለ? At the end of the day suggestion እኮ ማቅረብህ አንተን ነው የሚያስደስትህ።
ምንድን ነው real ፍቅር ታዲያ? አሁን እዚህ ጋር ማለት confusing ነገር ነው ያለው አይደለም? Like more of እንትን አለ፣ በውጫዊ እንዲያሟላ የምንፈልገው ነገር አለ፣ ወንድም ሴትም፣ ሴቶችም like priority የምታረጉት ነገር አለ ወንድ ላይ፣ ወንዶችም ደግሞ priority ነገር የምናደርገው አለ አይደለም? Financial ሊሆን ይችላል፣ አቋም wise፣ መልክ wise፣ አስተሳሰብ፣ ትምህርት፣ ቤተሰብ ማክበር የሚሉ ብዙ የማህበረሰብ እንትኖች አሉ ጭንቅላት ውስጥ፣ mindset ነው የሚባለው አይደለም? ሲሰበሰብ ያን ነገር እናያለን። እሺ፣ እዚህ ውስጥ ደግሞ real love የሚባለው ነገር በምን ነው የሚገለጸው ታዲያ? ማለት የምር ፍቅር ማለት ያ ወይም ጤነኛ relationship የሚባለው ልክ እሺ እነዚህን ነገሮች አሟልቶ ካልመጣ ወይም የለም ማለት ነው ወይ የሆነ እንደ እንትን ሆና sign up እንደምታረጊው ነገር፣ subscribe እንደምታረጊው ነገር እየሆነ ነው አሁን።
ወይም healthy relationship ጤነኛ።
Yeah.
ገብቶሻል አይደል? እንትን አለ ብዬ ነው፣ ሴትም ላይ ወንድም ላይ accept አድርገሽ የምትኖሪው ችግሮች
Of course.
መጀመሪያ ደረጃ አሁን ላይ ያው ከራስህ እድሜ አኳያ እና hang out ከምታደርገው ሰው ነው።
አሉ።
Personally ማስበው ብዙ ሰው አሁን ላይ relationship የሚፈልገው ኢንስታግራም ላይ post ለማድረግ ነው፣ ለ show ነው። So relationship ሊያሟላ ሰው እንደዚህ ያለኝ ነበር ባለፈው ጓደኛ እና relationship ሊያሟላ ይገባዋል የሚባለው ነገር አንድ ላይ እሱ ነጭ ቲሸርት ሲያደርግ አንቺ ነጭ ቲሸርት ካደረግሽ ነው በቃ እና እንደዚህ አይነት cute shit ካደረግ በቃ ጨርሰሃል ማለት ነው
'Cause king and queen ምናምን።
እሱን የማያደርጉት እየተተቹ
ነው የሚባለው። Exactly. አሁን especially ወንዶች ላይ pressure ይቀመጣል።
real የሆነ
እያት የኔ ጓደኛ boyfriend እንዲህ እያደረገላት ምናምን የሚል ብዙ ሴት አለ። So I think እኔ እንጃ፣ እኔ ፍቅር ብዬ ማስበው ሰው ትዕግስት የለውም።
ለአንቺ ፍቅር
መተዋወቅ ማለት በቃ አሁን ለምሳሌ እና ሰው ሁሌ ነው የምለው ሰውን ስትወደው perfect ነው ብለህ አይደለም። ማንኛችንም በጣም እኔ እናቴ ከእናቴ በላይ የምወደው ሰው የለም። በጣም ብዙ የሚያናዱኝ የሚደብሩኝ ባህሪዎች አሏት። ብሽቅ ምልበት ግን still accept አደርገዋለሁ። በቃ የኔ ነው። ገባሽ? መተዋወቅ፣ ያንን ሰው ማወቅ ትዕግስት ያስፈልጋል። ሰው either ለማወቅ አንቺን ጥሩ part ሽን ትዕግስት የለውም ወይ ትዕግስት ኖሮትም end goal አለ፣ either sex ወይ show off ማድረግ or ገንዘብ፣ yeah ገንዘብ ምናምን ምናምን ነገር እና I think ለአሪፍ relationship
Insecurity መሸፈን፣ trauma ን ድረስ እንትን ማለት
እስኪ በሶስት word ቢገለጽ አሁን ምን ምን ይሆናል?
ሶስት ፍቅር፣ መተዋወቅ፣
ወይም healthy relationship።
የመጽሐፍ ቅዱስ ምናምን ወይም በቁርአንም ካለ እሱን ረስተነዋል። ግን like አሁን ባለንበት society፣ አሁን ባለንበት matrix ሶስት ነገሮች ቢገልጹት ፍቅር ምን ምን ይሆናል ማለት?
መተዋወቅ፣ መከባበር፣ ሌላ ምን አለ?
ትዕግስት።
ትዕግስት።
እና ለመቀየርም አለመሞከር ማለት ምናምን አለ መሰለህ፣ relationship ከመጀመሩ በፊት ቢያንስ ትንሽ friendship ያስፈልጋል። ትንሽ አሁን ሁላችንም እኔ relationship date የሆነ ሰው ቢጠይቀኝ ያለችኝን ጥሩ ልብስ አጥቤ ለብሼ፣ ዝንጥ ብዬ ለብሼ፣ አበላሌን፣ አሳሳቄን፣ አጯጯሄን ትክክል ብዬ በቃ impress ላረገው ነው የምሄደው። ይሄን ሰውዬ ወደ እኔ ላመጣው ነው ፈልጌዋለሁ already። ከዛ perfect ነው፣ እሱም እንደዛ ሆኖ ነው ይመጣልኝ። ከዛ ልክ የሆነ ሳለ አይቼው አይቼው የሆነ ባህሪ ሳይ እንዴ ተቀየረ ይባላል። ከዛ friendship ከሆነ ግን አበላሌን ያየዋል፣ አጯጯሄን፣ አሳሳቄ ሁሉ ነገር ያይና ከዛ ትንሽ አንድ ሁለት ወር ቆይተን ከወደደኝ ይመጣል ወደ እኔ። እኔም ፍላጎት ካለኝ እሄዳለሁ። ከዛ ውሸት አይኖርም። Real shot ይኖራል። የምር ትሞክራለህ። ሊሳካም ላይሳካም ይችላል።
Yeah፣ ይባላል። በነገራችን ላይ ጓደኛሞች ሲጋቡ በጣም ይዘልቃል ይባላል። ምክንያቱም insecurity ዋን ሁሉ ታወራዋለች በ confidence አይደል? ጓደኛ ሲሆን ለሌሎች ወንዶች ማታሳየውን
ምን እንደምትፈልግ ያውቃል፣ ምን እንደሚፈልግ ታውቃለች።
ደግሞ የሆነ raw የሆነው ማንነትሽን ነው የሚያውቀው።
እኔን ከምትወጂ ውጭ።
Ideal ፍቅር ማለት በቃ
ፍቅር ይሄ exact ፍቅር ብዬ ባላወራም healthy relationship በሚለው፣ ጤነኛ የሆነ relationship ብዬ የማስበው እኔ ያው ተመሳሳይ ነው ከልዩ ጋር፣ ግን መጨመር የምፈልገው እኔ communication ላይ በጣም እንዴት ነው፣ እኔም በልክ በሆነ mature በሆነ መንገድ communicate ማደርግ ሰው ከሆንኩኝ እሱም እንደዛ እንዲሆን እፈልጋለሁ።
ጤነኛ የሆነ
አንድ እሱ ነው። ሁለተኛ ነገር ይሄ ከ basic ኦቹ ውጪ ሁለታችንም financially stable ሆነን ከሱ ውጪ ያለው ግን ለእኔ emotional maturity በጣም matter ያደርጋል። ምክንያቱም conflict አለበለዚያ በምንም ልንፈታው አንችልም። ጥል ሲመጣ እኔም አኩራፊ እኔም ቂመኛ ከሆንኩኝ፣ እሱም ንዴት በ impulse የማይሆን ነገር የሚናገር የሚያደርግ ከሆነ አንጣጣም።
ተነጋግሮ ችግሮችን መፍታት የማይችል ከሆነ
መፍታት የሚችል አይነት ሰው ካልሆነ
የአንቺን value የማይረዳ ማለት ነው። የአንቺን opinion
አዎ validate
ልክ ልትሆን ትችላለች ብሎ open mind ነው።
open mind በቃ እሱ እና ትዕግስት ያስፈልጋል።
ሶስት ቃል ስጪኝ።
እሺ፣ ለእኔ compromise መደራረግ አለበት። ምክንያቱም እኔም እሱም ሁለት የተለያየን ሰዎች ነን። ከተለያየ background ነው የመጣነው።
መቻቻል ማለት ነው።
Compromise ስለ አሁን መቻቻል ሳይሆን እኔ እንጃ compromise እንዴት ብዬ እለዋለሁ መሰለ።
መቻቻል ማለት ነው compromise።
Compromise in a sense አሁን ለምሳሌ የኔ
የማይመችሽን ለምሳሌ እኔ ኳስ ማልወድ ከሆነ እሱ በጣም ኳስ ከወደደ የሚወደው game ካለ እየደበረኝ ሄጄ
መቻቻል ማለት
Compromise no፣ መቻቻል እኮ ምን መሰለህ፣ ማትወደውን communicate ሳታደርገው የሆነ በቃ እፍ ምናምን እያልክ እሱ ደግሞ ምን አለ መሰለህ resentment ነው build የሚያደርግ የሆነ ሰዓት ላይ
መቻል። Resentment, yeah.
Resentment ምንድን ነው?
የሆነ እንዴት ብዬ ላስረዳው?
What's the word? ለምሳሌ
በቃ የሆነ ሰዓት ቂም ትይዝበታለህ ሳትወድ በግድ፣ የሆነ ውስጥ ደስ አይልህም፣ ቅር መሰኘት፣ አዎ።
ቅር መሰኘት።
ቅራኔ ቅራኔ።
እና እሱ ነገር ስላለ compromise in a sense ምን መሰለህ፣ አሁን ለምሳሌ እንዳልኩ እኔም እሱም ከተለያዩ background እንደመጣን ሆኖ እኔ compromise ማድረግ የምችለው ነገር ካለ፣ አሁን ለምሳሌ እኔ vocal ካልሆንኩኝ፣ ማውራት ስናደድ vocally መናገር ካልሆነ or like ዝም ብዬ መጥፋት ከሆነ፣ እሱ ደግሞ communication የሚፈልግ አይነት ሰው ከሆነ እዛው ጋር እሱ ነገር እኔ compromise ማድረግ የምችል ከሆነ compromise ማድረግ አለብኝ። እሱም በዛው ልክ compromise ማድረግ የሚችለውን ነገር compromise ማድረግ አለበት። አለዛ መሀል መንገድ ላይ አትመጭም።
አትመጭም፣ አትገናኝም።
በቃ የኔ ይቅደም የኔ ይቅደም አይሆንም። እሱ ሁለት ጠቅሻለሁ፣ አንድ ነው የሚቀረኝ። ሌላ honesty ምን አለ መሰለህ፣ አሁን ብዙ ጊዜ አጋጥሞሽ አያውቅም? Relationship ውስጥ ሆኖ እኔ አሁን አውቃለሁ አንድ ሁለት couple ኦች እና love fade away አድርጓል ለአንዳቸው፣ ግን communicate አያደርጉትም፣ honest አይደሉም፣ fake ያደርጉታል።
Yeah.
እና ወይኔ እኔ እኮ በቃ ለዛውም አንደኛው ወላ like ወደ ሌላ ሴት attracted እየሆነ ነው እና ለምን
ያው it's hard. 4 አመት 3 አመት
አይቀዘቅዝም ግን ፍቅር አይቀዘቅዝም ብላችሁ ነው የምታምኑት?
ማራገብ ማቀጣጠል ይቻላል።
እሱ ነው እኮ ዋናው ነገር ማለት
የሆነ ሰዓት ላይ fade ሊያደርግ of course like እንትን ሊል ይችላል።
ብዙ ሰዎች expect የሚያደርጉት ነገር ነው መጥፎ። አሁን ትዳር የሚታሰብና ፍቅር የሚታሰብና assume የሚያደርጉት በ honeymoon effect ኡ ነው like መጀመሪያ ላይ ግን ትዳር ውስጥ ግቢ በጣም እንትን የሆነ constant የሆነ ነገር ነው ያለው።
ግን አሁን ሁለት አይነት አለው፣ ሁለት አይነት አለው። አሁን ለምሳሌ የሆነ መሀል ላይ ስትደርስ የሆነ እንዴት ነው በቃ የሆነ ሰዓት ላይ midlife crisis እንደሚባለው የለም፣ ልክ in your 30s ስትደርሽ የሆነ crisis የሚገጥምብሽ ነገር የለም።
For the
ግን እሱ የሚመጣው ፍቅርሽ ጠፍቶ ሳይሆን እንዴት ነው አንድ የራስሽም ችግር መጥቶ ሊሆን ይችላል፣ psychologically መጣብሽ ችግር ሊኖር ይችላል፣ or እሱ ላይ ያየሽበት ነገር ሆኖ የተፈጠረ ነገር ነው እንጂ ፍቅር ጠፍቶ ላይሆን ይችላል።
አይ ሲጀመር እኔ like 50 ዓመት አግብቼው የምቆየውን ሰው 50 ዓመት ወይኔ ማሬ ፍቅሬ እያልኩ እኖራለሁ። At some point መላመድ፣ respect።
Of course at some point ግን ፍቅሩ ጥፍት አይልም።
አይ ጥፍትማ አይልም፣ እንደ ይሄ butterflies ን ሳየው የሚነዝረኝ ልቤ የሚደነግጠው ነገር ግን ይጠፋል።
Spark ኡ ይጠፋል ነው spark ኡ፣ honeymoon phase ኡ።
Obviously.
ግን at same time ደግሞ at same time ሙሉ ለሙሉ አሁን የሆነ ሰዓት ላይ እኮ እንዴት ነው honeymoon phase ኡን አልፈሽ ከሄድሽ በኋላ ያ ሰው ለአንቺ እንደማይሆን የምታውቂበት stage ሊመጣ ይችላል።
Sorry.
ገብቶሻል? ያሰብሽ ብዙ factor ኦች መጥቶ ግን በቃ ለዛ ሰው feeling ላይኖረው ይችላል። ግን openly ማውራት በቃ ከዛም በኋላ ነው by the way cheat የሚመጣው፣ የማይሆን affair ኦች
አይ
ስለ fake እኮ ስታወሩ ነው ያልኩት።
የሚመጡት።
አንዳንዴ fake ታደርጊያለሽ literally ለምትወጂው ሰው፣ ምክንያቱም especially ከወንድ አንጻር ሳወራው ስራ ደክሞሽ ትመጫለሽ፣ ስራ ያለ ነገር ይበላሻል።
አዎ፣
እኛ ደግሞ like በጣም እንትን ነን፣ እንደናንተ like multitask አይደለን እንደ ሴቶች። አባባል ገብቶሻል። እኔ ስራ ላይ ሄጄ አሁን literally happen ያደረገብኝ ነው። ስራ ላይ ሄጄ ስራ ላይ ስሰራ የዋልኩት ነገር እንዳሰብኩት ካልሆነልኝ በቃ እዛ ነኝ ጭንቅላቴ ሙሉ ለሙሉ። ቤትም ገብቼ ከእሱ ጋር ነው ጭንቅላቴ የሚሰራው እና ያስለመድኩትን ነገር ላላረግ እችላለሁ። ገብቶሻል አይደለም? ግን I'll try የሆነ ሞክራለሁ የሆነ ለመሸወድ። አሁን በዛ ሰዓት probably አቅፎ ግንባሯን መሳም ምናምን ስገባ ቤት ደስ ላይለኝ ይችላል፣ ግን አረገዋለሁ። ስለዚህ fake የምታረጊባቸው moment ኦች አሉ። ያ ማለት አለመዋደድ ሳይሆን በህይወትሽ ውስጥ የሚመጡ ከፍታና ዝቅታ ላይ መጠባበቅ ነው። እንዳልሽው ቅድም compromise ይሄን ይገልጸዋል መሰለኝ አይደለም? ደስታን መታገስ፣ ተመልሶ ያ ሰው እዛ የነበረበት እንትን ላይ እስኪመለስ እድል መስጠት፣ ወይም ወይ ጠልቶኛል ወይ በቃ ለእኔ ያለው ነገር።
ቦታ ላይ እንዲደርስ፣ yeah። ግን እሷንም እንዴት ነው openly communicate ማድረግ፣ fake ከምታደርገው መናገር no መናገር።
ይሰለቻል እኮ honestly። አይ ሁሌ no ሁል እንዴ አሁን come on ለምንድን ነው የምንዋሸው?
አሁን space ሽን ከፈለግሽ
አሁን ሴቶች እኔ boyfriend ኤ መጥቶ ይቅርታ አሁን ዛሬ ደብሮኛል ብቻዬን ነው መሆን የምፈልገው ቢለኝ ምን አድርጌ ነው ምን ለምን ልምጣ እንትን እንደዚህ space መስጠት ይከብደኛል።
እሱ እኮ ታዲያ ለምን
ገባሽ?
90% ደግሞ እንደዛ ነው።
እንደዛ ነን።
እሱ እኮ ችግር ነው ታዲያ፣ ችግር ነው እኮ።
ለምን እንደሆነ ታውቂያለሽ? ችግር ነው of course ስልሽ አሁን ለምሳሌ እኔ ምን አይነት ሰው ነኝ? ሰው ሲከፋው በቃ አብሬሽ የሆነ ማልቀስም ከሆነ አብሬሽ ማልቀስ ነው የምፈልገው። እናውራበት የለም ካወራሽበት ይለቅሻል እምል ሰው ነኝ።
አዎ፣ ይለቃሻል አይነት።
አሁን የኔ ፍቅረኛ ዝም ዝም በቃ አለ
አንዳንድ ሰዎች ደግሞ space የሚፈልጉ አሉ።
ለአብዛኛው ወንድ ደግሞ በዛ ለዛ እኮ ነው የወንዶች mental health ከሴቶች የሚበልጠው።
እንደዛ ነው
በውስጣችን ነው የሚይዘው ችግሮቻችንን።
issue ያለው።
ምክንያቱም like ለምትወጂው ሰው I'm failing ብለሽ መንገር በጣም ነው የሚከብደው። ገብቶሻል? አሁን ስራ fail እያደረገብሽ ቢሆን እሷ ተስፋ
Yeah, especially ወንድ ላይ በጣም successful መሆን አለብህ የሚለው pressure በጣም
ስላለ
አለ።
society ላይ ስላለ
እሱ ልክ ነው
አብዛኛው እንደለመድነው ደግሞ ሴቷ ብዙ ጊዜ financially dependent ነች። ስለዚህ በቃ ልጄ ነው ሚስቴን አላስርብም የሚለው thought ም ያስጨንቀዋል ነገ ሄዶ የሚሰራው።
ስለሆነች አዎ። Yeah፣ እሱ ልክ ነው። እሱ እኮ ልክ ነው። ግን አሁን ሳይሰፋ አሁን በትንሹ ነገር ትንሹ ማለት ማማ ምን መሰለሽ፣ አሁን ለምሳሌ የኔ ፍቅረኛ ሲናደድ or የሆነ ነገር በሚያሳልፍበት ሰዓት space ኡን ከሆነ የሚፈልገው፣ እንዴት አንዳንድ ሰዎች እኮ አሉ just space ኣቸውን ፈልገው cool down አድርጎ እኮ መጥቶ ያወራሻል።
እሱ toxic
ግን በሰዓቱ just don't touch። አሁን እኔ ደግሞ እንደዚ አይነት ሰው ነኝ። ስናደድ or ለዛም ይመስለኛል የምረዳቸው፣ ስናደድ or የሆነ ነገር እያሳለፍኩ ከሆነ complete isolation ነው የምፈልገው። ማንንም ሰው ማዋራት አልፈልግ እና እንደዛ ነው የሚፈልጉት አንዳንዶቹ። So ያ ከሆነ የእሱ coping mechanism ያንን respect ማድረግ መቻል አለብን እኛም ሴቶች። እንዴት ነው በቃ እሺ take your፣ እሱም ግን የሆነ ሳይጮህባት እንትን ሳይ በቃ አይ ይሄ ነገር እያሳለፍኩ ነው ትንሽ space ን ስጭኝ cool cool፣ ከዛ cool down ካደረገ በኋላ መጥቶ ቁጭ ብሎ ቢወያዩ ያንን ነገር፣ ምክንያቱም ያለዛ የአንቺ insecurity ነው የሚነሳብሽ። ዝም ብሎሽ ከገባ እንዲህ ምንድን ነው ምን ሆኖ ነው?
ለምንድን ነው የዘጋኝ?
አሁን ችግር የሚሆነው
አዎ፣ በሚገባ space ኡን ግን ምን አለ አሁን እዚህ ጋር balance መደረግ አለበት።
እንደዛ ነው ሁሌ አንቺም ጥሩ አትሆኝማ።
Like ሴቷም overly needy መሆን የለባትም። At the same time ደግሞ ግን ወንዱ በጣም distant ም ብቻ ሳይሆን problem ኦቹን እንደ excuse እየተጠቀመ እሷን የመጉዳት፣ እሷን የማግለል፣
እሱም distant መሆን የለበትም። Yeah, ብድግ እያለ የመጠርቀምም አይነት ከሆነ that's not right። አዎ
እሱም በቃ balance መደራረግ እንዴት ነው ለእሱ feeling እሷ ከተጨነቀች እሱም በቃ አይ ይሄ እኮ anxious ሊያደርጋት ይችላል፣ በቃ ልወያየው ላውራላት or something፣ መተሳሰብ መኖር አለበት እንዳለችው ነው ይመስለኛል።
አሪፍ። ስለዚህ የምትመኘው አይነት በጣም በቃ ለእኔ ልክ የሆነ ባል ነው ወይም ልክ የሆነ ባል ፍቅረኛ መሆን ይችላል ብለሽ የምታስቢው?
እንደ ዘመናዊዎች የፍርሃ እግዚአብሔር ያለው ልበል።
ቢኖረው አይከፋም።
Of course ምን ጥያቄ አለ እንዴ? ግድ ነው እሱ።
ቢኖረው አይከፋም ሳይሆን አንዳንድ ሰዎች priority ነው፣ ቅድሚያ የሚደረግ ነገር ነው።
Yeah.
I think እኔ እንጃ፣ I don't know፣ religion ውስጥ መግባት አልፈልግም፣ ግን the whole point just ማክበር አለበት።
እንደ ሰዎች
እኔ ሲጀመር basically ጥሩ ሰው ከሆነ እኮ ፈሪሃ እግዚአብሔር አለው ማለት ነው። ምክንያቱም yeah, ስለ ሁላችንም ጭንቅላታችን ውስጥ ሹክ የሚለን ነገር እኮ ሳይኖረን ቀርቶ አይደለም። ግን ያንን handle አድርጎ everyday ጥሩ ሰው ለመሆን የሚመርጥ ሰው አለ አይደል? Yeah, ምርጫ ነው ጥሩ መጥፎ መሆን። በዛ የሚያከብረኝ obviously ሊወደኝ ይገባል። ጥሩ አስተሳሰብ ያለው
እውቀት።
እንዴ፣ ምን ጥያቄ አለው?
እውቀት ግን sexy ነው ለሴቶች?
Oh my God, yes.
ማለት smartness የሚባለው ነገር።
Yes.
But አለ።
How do you find smartness?
Arrogance እና smartness ግን መለየት አለበት። በጣም እኔ አውቃለሁ አውቃለሁ አንቺ አታውቂም ከሆነ no።
አውቃለሁ አውቃለሁ።
ግን እንዴት ነው የሆነ በጣም intelligence ኡን እንዴት ነው የማይጎርርበት የለም?
የማይጎርበት ግን sometimes ደግሞ ደስ የሚለው however የፈለገ smart ቢሆንም እኔም ትንሽ ቦታዎች ላይ የምበልጠው ቦታዎች ስለሚኖሩ አሪፍ ነው።
Mansplain የማያደርግሽ።
ግን እኔ what I've found, like በጣም extremely smart men አንዳንዴ I don't wanna say it, but ምንም እንደማላቅም ይመስለኛል። አንዳንዴ እሳቅቃለሁ። ምን ሰራለሁ እዚህ ጋር ምናምን እላለሁ። ማለት እኔ እንደዚህ አይነት ሰው ጋር ዝምተኛ ነሽ ልዩ ይሉኛል።
ምን አወራለሁ ከእሱ ጋር?
አፌን ከፍቼ ጭንቅላቴ ከማስገምት አዎ ብዬ ዝም ብል ይሻለኛል። በጣም የሚያውቅ ሰው አለና Okay አላቅም ምንም አላቅም እኮ ምናምን ብዬ የምሳቅቅበት time አለ።
አዎ።
Of course እንደዛ ለራሴ confidence እንዲሰማኝ እሱ አይወቅ አይደለም ይወቅ፣ ምንም ችግር የለም። የልጆች አባት የሚሆን ሰው አይደል ይወቅ፣ ችግር የለም። ያስተምረኛል እያለ።
ተመሳሳይ ነው ማለት በቃ እኔ አንድ የምጨምረው እሷ ላይ ምንድን ነው፣ of course በጣም የሚያከብር፣ ክብር በጣም ክብር ትልቅ ቦታ አለው እኔ ጋ። ከዛ በመቀጠል ግን insecure ያልሆነ በ masculinity ው። አሁን obviously ሁሉም ሰው insecure ነው። የሆነ insecure የማትሆኝበት ነገር የለም። ሁላችንም insecure ነን።
ሁላችንም።
ግን አላቅም አጋጥሞሽ ከሆነ ግን በጣም በ masculinity ያቸው insecure የሆኑ ወንዶች አሉ እና የሆነ masculinity ያቸውን prove ለማድረግ የማይሆን extreme mile ይሄዳሉ። ስለዚህ የሆነ ሰዓት ላይ አንቺ አይደለሽም priority ው፣ ቤተሰቡ አይደለም፣ የእሱን masculinity prove like alpha ነኝ የሚለውን ነገር ለማሳየት ይሄዳል እና በ masculinity secure የሆነ ወንድ በጣም ማለት rare ነው፣ ግን እኔ that is so attractive በቃ።
Confidence ሴትም ላይ ወንድም ላይ attractive ነው እኮ።
በጣም ማለት የሆነ prove ማድረግ አይጠበቅበትም ሁሌ I'm a man እንደዚህ ምናምን የሆነ አለ አይደል፣ just ራሱን prove ለማድረግ የማይጥር ወንድ ሁሌ አለ አይደለ፣ just በቃ I'm secure።
Word action.
አዎ በቃ that's more like it እሱ እና በቃ emotionally intelligent የሆነ፣ እኔ emotionally wreck ስሆን emotionally intelligent ሆኖ እኔ እንዴት ነው ሊሰበስበኝ የሚችል ሰው የለም። Like እኔም እንደዛው ስለሆንኩኝ ማለት ነው at same time ይሄ በቃ እና ረዥም።
ረጅም፣ obviously ረጅም ነሽ አንቺ ሰቀላ ነው።
Excuse me.
I'm not saying አጭር is good. I'm not saying አጭር is bad, but like
እሺ፣ ስለዚህ እናመሰግናለን።
እሺ። እናመሰግናለን።
ወደኛ አትለምኝም?
አትለምኝልንም?
ኧረ በስመ አብ እንዴ፣ ለማኝ ቅጠሪ ተብያለሁ። በእናትሽ comment ላይ ለማኝ ቅጠሪ መብራን።
ለማንቅጠሩ ደስ ለምኝልና
አዎ።
ለምኝልን ትንሽ። አዎ።
አልለመነችም።
ለምኛለሁ ትንሽ።
ማርያምን አልለመንሽም። አትሮስ ውሸታም። ለምኝላት እስኪ አንቺ ለምኝላት አለ ኧረ ምናምን ኧረ በእናትሽ ልዩ ምናምን ብላ አጉል አጉል pool ተጫውተች ለምኛት።